ሀገራችንን ሉዓላዊነት ለማስከበር የሚደረገው ዘመቻ እና እንቅስቃሴው ተጠናክሮ ቀጥሏል። በተለይም ደግሞ በወረራ የተያዙ አካባቢዎች ህዝባችን በደረሰበት ኢሰብአዊ፣ ኢኮኖሚያዊና ስነ ልቦናዊ ሁኔታዎች ጫናው የበረታበት በመምጣቱ ምክንያት በተለይም በዋግ ኽምራ አብዛኞቹ ወረዳዎች፣ በሰሜን ወሎ እንደ ቆቦ፣ ግዳን ወዘተ የመሰሉ እንደ ዳውንት አካባቢ ወረዳዎች ህዝቡ ራሱን በራሱ እያደራጀ፣ የራሱን የጎበዝ አለቃ እየመረጠ ጠላትን በከፍተኛ ደረጃ እየተፋለመ ይገኛል። አካባቢውንም ነፃ ለማውጣት ከወገን ጦር ከደጀን የሚመጣለትን እንቅስቃሴዎች ሊያጠናክር በሚችል መልኩ ተጋድሎ እያደረገ ይገኛል። ብዙዎቹን አካባቢዎች በራሱ ቁጥጥር ስር አድርጓል። ሌሎች የጠላት የሚንቀሳቀስባቸው አካባቢዎችንም ለመዝጋት፣ ለመቁረጥ ከፍተኛ ጥረት እያደረገ ነው። የኢትዮጵያ መንግስት በወረራ ውስጥ ያለው ህብረተሰብ ራሱን ነጻነት ለማስከበር፣ የራሱን ሰብአዊና ዲሞክራሲያዊ መብቶች ለማስከበር፣ መሬቱን፣ አካባቢውን፣ ቀዬውን ከወራሪ ለማጽዳት የሚያደርገውን እንቅስቃሴ በእጅጉ አኩሪ ተግባር ነው ብሎ ያያል። ይህንንም እንቅስቃሴያቸውን ለማጠናከር፣ ለመደገፍ እንቅስቃሴ እያደረገ ይገኛል። ይሄን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን። በሌሎች ግንባሮች በተለይም በአፋር ግንባር በተለያዩ ወቅትም እንደገለጽ ነው ይሄ ወራሪ ኃይል ወይም ሽብርተኛው የወያኔ ቡድን በአጠቃላይ ከፍተኛ የሆነ የማጥቃት እንቅስቃሴዎችን አድርጓል። ባለፉት 9 10 ቀናት በእነዚህ አካባቢዎች ጀግናው የአፋር ልዩ ኃይል ሚሊሻ ከሀገር መከላከያ ሰራዊትና አየር ኃይል ጋር በመቀናጀት በጠላት እንቅስቃሴ ላይ እጅግ ከፍተኛ ሊባል የሚችል ሰብአዊ ኪሳራ አድርሷል። ማቴሪያላዊ ጥቃት አድርሷል። በዚህ አካባቢ ያለው የወገን የተደራጀ ጦር የሚመጣውን ወራሪ ኃይል ከመከላከል አልፎ ይዞታዎቹን በከፍተኛ ደረጃ እያስፋፋ ይገኛል። በወሎ ግንባርም በተለይም በሰሜን ሸዋና በኦሮሞ ብሔረሰብ የተደራጀ የሚሊሻ፣ የፋኖ እና የኦሮሞ ብሔረሰብ ሚሊሻዎች እንደዚሁም በጀግናዊ መከላከያ ሰራዊት እና የአየር ኃይል ታግዞ ወደፊት በከፍተኛ በደመነፍስ እየገሰገሰ የመጣውን ኃይል ከመመከት አልፎ ወደ ከፍተኛ የጸረ ማጥቃት እንቅስቃሴ ውስጥ ገብቶ አሁን ባለንበት ሁኔታ ከሚሴን ከበባ ውስጥ አስገብቶታል። ይሄ በጣም የህዝቡ የቀረበለትን አገራዊ አንድነት፣ ሉዓላዊነት በከፍተኛ ደረጃ ለማስከበር መንግስት ሰሞኑን ካቀረበው ጥሪ አኳያ በጣም አስደናቂው የህዝብ ዘመቻና የህዝብ እንቅስቃሴ ነው። ህዝቡ ይህንንም አጠናክሮ እንዲቀጥል፣ በዚህ አካባቢ ህብረተሰቡ እያሳየ ያለው ተጋድሎ ሌሎችም አካባቢ እንዲቀጣጠል መንግስት በዚሁም አጋጣሚ ለህብረተሰቡም ላቅ ያለው ምስጋናውን እያቀረበ ጥረቱን ሁሉ አጠናክሮ እንዲቀጥል ጥሪ ያቀርባል። በወረኢሉና በአቀስታም በኩል ወራሪ ኃይል በተለያየ መልክ ሙከራ አድርጓል። እነዚህ ሙከራዎች በሙሉ ከሽፏል። የወገን ጦር እና የአካባቢው ሚሊሻ፣ ፋኖ እና የመከላከያ ሰራዊት በጋራ በጥምረት ሆኖ አካባቢዎችና ይዞታዎቻቸውን አሁንም እያስፋፉ ይገኛል። ህዝቡ ደጀንነቱን አስመስክሯል። ይህንኑ አጠናክሮ እንዲቀጥል አሁንም መንግስት ጥሪ ያቀርባል። ከምርጫ በኋላ በኦሮሚያ በአንዳንድ አካባቢዎች የሸኔ፣ የህወሓት ተላላኪ የሆነው ሸኔ የማቆጥቆጥ እንቅስቃሴ አሳይቶ ነበር። በተለይም በወለጋ፣ በምዕራብ ሸዋ፣ በሰሜን ሸዋ አካባቢዎች በተለያየ መልክ የሚገለጽ የሸኔ እንቅስቃሴዎች ነበር። ክልሉ ሁኔታዎቹን ገምግሞ ከፌዴራል መንግስት በተለይም ከፌዴራል ፖሊስ እና የሀገር መከላከያ ሰራዊት ጋር ባደረገው ከፍተኛ የሆነ የማጥራት እንቅስቃሴ ሰሞኑን ሸኔ ላይ የማያዳግም እርምጃ በኦሮሚያ ክልል ተወስዷል። በተለይም በሰሜን ሸዋ ሸኔ ዳግም መልሶ እንዳያንሰራራ አድርጓል።
በምዕራብ ሸዋ በአብዛኛዎቹ አካባቢዎች እንደዚሁ ሸኔ እንዳያቆጠቁጥ ወይም ደግሞ አንዳንድ ወረዳዎችን ላይ ያደረሳቸው ጥፋቶች ዳግም እንዳይከሰቱ በሚያስችል ደረጃ ከፍተኛ የኦፕሬሽን ስራ ተከናውኗል። በምዕራብ ወለጋ ሙሉ በሙሉ ሊባል በሚችል መልኩ የሸኔ አከርካሪ ተመቷል። በሆሮ ጉድሩም በተመሳሳይ ሁኔታ ይሄ እንቅስቃሴ ተጠናክሮ ቀጥሏል። በምስራቅ ወለጋም አንዳንድ ወረዳዎች ላይ የዘመቻ ከፍተኛ ዘመቻ እየተካሄደ ይገኛል። በአጠቃላይ በኦሮሚያ ክልል ሰሞኑን በተለይም ባለፉት 8 ቀናት በተደረገው የኦሮሚያ ሚሊሻ፣ የኦሮሚያ ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ሰራዊት ከፍተኛ የሆነ የሸኔ ኃይል ተደምስሷል። ሸኔ ይጠቀምባቸው የነበሩ፣ እንደ base ያገለግላቸው የነበሩ አንዳንድ አካባቢዎች ሙሉ በሙሉ በወገን ኃይል ድባቅ ተመቷል፣ በቁጥጥር ስር ውሏል። ብዙዎቹ በመንግስት ቁጥጥር ስር ውሏል። በርካታዎቹ ተማርኳል። ከዛም ባለፈ ሸኔም በተለያየ መልክ የሚደግፉ የስንቅ አቅርቦት እና ሌሎች የሎጂስቲክ አቅርቦት የሚያቀርቡ ኃይሎች ተለይቶ ማነው እርምጃ ተወስዷል። ስለዚህ የሎጂስቲክ፣ የስንቅ፣ የማነው የትጥቅ አቅርቦት ሙሉ በሙሉ እንዲቋረጥበት ተደርጓል። በዚህ ሰሞን የኦሮሞ ወጣቶች ያሳዩት እንቅስቃሴ፣ የኦሮሞ ሕዝብ በአጠቃላይ ያሳየው እንቅስቃሴ በእርግጥም የወያኔ ኃይል ወይም አሸባሪው የህወሓት ቡድን የተማመነው ሸኔ በኦሮሞ ሕዝብ ተቀባይነት እንደሌለው፣ የኦሮሞ ሕዝብ መቼም ቢሆን በሸኔ አጋዥነት ወደ ማዕከላዊ መንግስቱ አሸባሪ ህወሓት እንደማይመጣ ያረጋገጠበት ሳምንት ሆኖ ነው የሰነበተው። መንግስት በዚህ አካባቢ ለህብረተሰቡ ላሳየው ቁርጠኝነት፣ ላደረገው ተጋድሎ ላቅ ያለ ምስጋናውን ያቀርባል። ይህንንም አጠናክሮ እንዲቀጥል አሁንም ጥሪውን ያቀርባል። በሌላ በኩል ህብረተሰቡ አገርን የመከላከል፣ የአገር ሉዓላዊነትን የማስከበር ጥሪ በተለያየ መልክ ቀርቦለታል። ሰሞኑን ባለፉት 7 ቀናት ከጥሪው በኋላ በጣም ባለፉት 2 ዓመታት ታይቶ በማይታወቅ ሁኔታ የሀገር መከላከያ ሰራዊትን ለማጠናከር በሁሉም ክልሎች የኢትዮጵያ ወጣቶች ያሳዩት ምላሽ በእጅጉ የሚደንቅ ነው። መከላከያን በሰው ኃይል ለማጠናከር በርካታ ወጣት ተመዝግቧል። በአደረጃጀቶችም ውስጥ እየገባ ይገኛል። አንዳንዶቹ ያው ወደ መከላከያ ማሰልጠኛዎችም በመጓጓዝ በዝግጅት ላይ ይገኛሉ። ከሀገር መከላከያ ሰራዊት በተጨማሪ ደግሞ በየክልሎቹ ልዩ ኃይሎች ውስጥ ወጣቶች፣ ጎልማሶች ለመሰለፍ ያሳዩት እንቅስቃሴ ወይም ምላሽ በእርግጥም ኢትዮጵያ በልጆቿ፣ በቁርጥ ቀን ልጆቿ ሉዓላዊነቷን ማስከበር እንደምትችል፣ የወያኔም ሆነ የተላላኪዎቹ ፍላጎት ባዶ ተስፋ እንደሆነ ያሳየበት ሳምንት ነው። በሌላ መልኩ ደግሞ ቀደም ብሎ የተለያየ ስልጠና ያላቸው በአማራ፣ በአፋር፣ በኦሮሚያ የሚገኙ ሚሊሻዎች በቀጥታ መከላከያውን እና በወሎ ግንባር እንደዚሁም በአፋር ግንባር እና በሌሎችም ግንባሮች በቀጥታ ለመክተት በመቶ ሺህ የሚቆጠር ሰው ወደ አካባቢው የተመመ ወደ ተመደቡላቸው የግንባር አካባቢዎች በመድረስ ላይ ይገኛሉ። በአጠቃላይ ሰሞኑን የአገሪቷ መንግስት እና የፌዴራል እና የክልል መንግስታት ያቀረቡትን ጥሪ ተከትሎ የኢትዮጵያ ሕዝብ በደጀን አለኝታነቱን ከማረጋገጥ ባለፈ የቁርጥ ቀን ልጆቹን እናት ልጆቿን መርቃ የሸኘችበት፣ በራሷም ደግሞ አባቶች አካባቢዎቻቸውን ነቅቶ የሚጠብቁበት፣ በገንዘብ፣ በቁሳቁስ እንደዚሁም ደግሞ even ደም በመለገስ ህብረተሰቡ ሰሞኑን እያሳየ ያለው እንቅስቃሴ በእርግጥም ኢትዮጵያ ሉዓላዊነቷን ለማስከበር አሁንም አኩሪ ልጆች እንዳሏት እና ይሄ ታሪክ ሁሌም የሚያወሳው ተግባር ሆኖ ያለፈበት ሁኔታ ነው ያለው። ይሄ ብቻ ሳይሆን በተለያዩ አካባቢዎች በተለይም በአዲስ አበባና በአዲስ አበባ ዙሪያ በሚገኙ የኦሮሚያ ልዩ ዞኖችና ከተሞች ህብረተሰቡና የጸጥታ አካላት ተቀናጅቶ የሸኔና የወያኔ ጉዳይ አስፈጻሚ የሚሆኑ ኃይሎችን መንጥሮ በማውጣት ህብረተሰቡ ከፍተኛ እንቅስቃሴ አድርጓል። በመሆኑም በጣም በርካታ ሊባሉ የሚችሉ የሸኔን ተልእኮ የያዙ፣ የወያኔ የአሸባሪውን የህወሓት ተልእኮ የያዙ ኃይሎችም በተለያየ መልክ እርምጃ ተወስዶባቸዋል። የህብረተሰቡ በአካባቢው በስፋት ተደራጅቶ አካባቢው በንቃት እየጠበቀ ነው። በአካባቢው ላይ የተለዩ ነገሮች ካየ ለጸጥታ አካል ጋር በመነጋገር አካባቢውን ከማንኛውም ጥቃት እየተከላከለ ነው። ሰላሙን በራሱ ለመጠበቅ እያደረገ ያለው እንቅስቃሴ በእጅጉ የሚያኮራ ሆኖ ተገኝቷል። ይሄንኑ እንቅስቃሴ ከዳር እስከ ዳር የተጀመረው እንቅስቃሴ ኢትዮጵያ ሙሉ በሙሉ ሰላሟን እስክታረጋግጥ ድረስ፣ ወራሪው ኃይል ህዝባችንን ከወረረበት ነፃ እስከምናደርግ ድረስ ይሄ ተጠናክሮ መቀጠል ይገባዋል። ይሄንኑ የጀመሩትን ጉዞ የኢትዮጵያ ልጆች አጠናክረው እንዲቀጥሉ መንግስት አሁንም ጥሪውን ያቀርባል። የጸጥታ ኃይሎችም ሰሞኑን በተለያየ መስክ እያደረጉ ያሉት እንቅስቃሴ በእጅጉ የሚያኮራ ነው። ይሄንኑ አጠናክሮ መቀጠል ይኖርባቸዋል። ይሄ ጉዳይ እንደተጠበቀ ሆኖ ደግሞ ዓለም አቀፋዊ የሚዲያ ዘመቻና ዲፕሎማሲያዊ ጫናዎች እጅግ እየተጠናከሩ የመጡበትም ወቅት ነው። ይሁንና ግን ኢትዮጵያውያን በዓለም በየትኛውም ጫፍ ያሉ ኢትዮጵያውያን፣ በሀገርም ውስጥ በውጭም ያሉ ኢትዮጵያውያን ይህንን ጫና በከፍተኛ ደረጃ እየመከቱ ይገኛሉ። አንዳንድ ሀገራት እና ዓለም አቀፍ ማህበረሰብ ኢትዮጵያን የተረዱበት እውነታ በእጅጉ የተሳሳተ ነው። በኢትዮጵያ እምነት እነዚህ አገራትና ተቋማት በዓለም ታሪክ የተሳሳተ ታሪክ እየጻፉ ነው የሚገኙት። እነዚህ ኃይሎች አንዳንዶቹ፣ እነዚህ አገራት አንዳንዶቹ ሆን ብለው አቅደው ኢትዮጵያን ለማፍረስ ከውስጥ ባንዳዎች ጋር፣ ከውስጥ አሸባሪዎች ጋር እየተንቀሳቀሱ እንደሆነ መንግስት ያውቃል። መንግስት ማወቅ ብቻ ሳይሆን ይህን ለመቀልበስ ጥረት እያደረገ ይገኛል። ዋነኛ ማስፈጸሚያቸው አድርጎ የሚጠቀሙት ደግሞ የፈጠሯቸው ዓለም አቀፍ ሚዲያዎች ናቸው። በተለይም እንደ ሮይተርስ ያሉት፣ እንደ ሲኤንኤን፣ ቢቢሲ እና ኤኤፍፒ ያሉት ሚዲያዎች ዋነኛዎቹ ማስፈጸሚያዎች ናቸው። ኢትዮጵያ ውስጥ ቀውስ እንደተፈጠረ በማስመሰል ኢትዮጵያ ከጦርነቱ በሰሜኑ በ400 በ300 ኪሎ ሜትር ላይ የተካሄደ በግልጽ እየታወቀ፣ የኢትዮጵያ ጂኦግራፊያዊ ሁኔታ ምን እንደሆነ በግልጽም እየታወቀ፣ በእርግጥም ደግሞ መላ ኢትዮጵያዊ የህወሓትን እንደ ምሬት እንደሚጠላም ጭምር እያወቁም የኢትዮጵያ መንግስት የሆነን አካል ሊያጠፋ እንደፈለገ አድርጎ በማቅረብ ቀውሱ እንደተባባሰ በማስመሰል ዜጎቻቸውን ከኢትዮጵያ ለማውጣት የሚያደርጉት እንቅስቃሴ ይሄ ታሪካዊ ስህተት ነው። ኢትዮጵያን የተረዱበት የተሳሳተ አካሄዳቸው መታረም አለበት። ኢትዮጵያ በዚህ ብቻ ሳይሆን የኢትዮጵያን ጥቅም ለማስከበር ብሎ ለኢትዮጵያ አንደበት ሆነው የሚቆሙ በተለያየ ማህበራዊ ሚዲያዎች ውስጥ የመከላከያ ሰራዊታችንም፣ የልዩ ኃይሎች፣ የሚሊሻ፣ ፋኖ እነዚህ ከሚያደርጉት ጥረት ያልተናነሰ እንቅስቃሴ የሚያደርጉ ዩቱበሮች አሉ። እነዚህንም በመዝጋት፣ ማህበራዊ ሚዲያዎቻቸውን በመዝጋት እኛ አንገት እንድንደፋ ለማድረግ የሚያደርጉት ጥረት አለ። የሆነ ሆኖ ግን የኢትዮጵያ ልጆች እንኳንም ዛሬ ይቅርና ድሮም መሳሪያ ባልነበረባቸው ወቅት፣ በተለያየ ወቅት ለኢትዮጵያውያን ተጋድሎ ደማቸውን ከስክሶ ያቆዩ በመሆናቸው፣ የዚህም ትውልድ አካል በመሆናቸው ይህንኑ እየመከቱ ይገኛሉ። ለሁሉም ለወዳጅም ለጠላትም እኛ ማስገንዘብ የምንፈልገው በጩኸትና ግርግር፣ በፕሮፓጋንዳ ጋጋታና ሸፍጥ፣ በተንኮልና በሴራ በዲሞክራሲያዊ መንገድ የተመረጠን መንግስት በኢትዮጵያ ውስጥ ማስወገድ የማይቻል፣ ይሄ መቼውም ቢሆን የማይሞከር መሆኑን ማረጋገጥ ነው የምንፈልገው። እኛ ኢትዮጵያውያን በኢትዮጵያ ውስጥ በተለያየ ተጽዕኖ የሚመጣ ኃይል፣ በተለይም በእጅ አዙር ቅኝ አገዛዝ የሚመጣ ኮስማና መንግስት እንዲፈጠር መቼም ቢሆን መቼም ቢሆን የማንታገስ ብቻ ሳይሆን እንደ ነውር የምንቆጥር፣ አጸያፊ ተግባር ብለን የምንመለከት፣ የራሳችን ነጻነት ከማረጋገጥ አልፈን ለአፍሪካ ጥቁር ሕዝቦች ነጻነት ተምሳሌት ሆነን የቆምን ሕዝቦቻችን መሆኑን መገንዘብ ይገባቸዋል። ወዳጅም ጠላትም ይሄን ጠንቅቆ እንዲያውቅ ታሪክ እንዲመረምር እናስገነዝባለን። ኢትዮጵያውያን በውስጥ ጉዳያቸው ላይ ጣልቃ የሚገባባቸው፣ ከላይ ከየትኛውም ወገን መጥቶ የሚገዛቸው ኃይል በመጣ ጊዜ የኢትዮጵያውያን ልብ እንደሚነሳሳ፣ አንድ እንደሚሆኑ፣ ይልቁንም እልሃችን እንደሚጨምር እነዚህ ኃይሎች ቆም ብሎ ቢመለከቱ፣ ቆም ብሎ ታሪክ እንዲመረምሩ ነው የምንጠቁማቸው። ስለዚህ መላው የኢትዮጵያ ሕዝብ በቀረበለት ጥሪ መሰረት በደጀን ከመሰለፍ አልፎ በሺዎች በደጀን፣ በመቶ ሺዎች በደጀን ተሰልፎ ከጠላት ጋር እየተናነቀ ሉዓላዊነቱን ከማስከበር በተጨማሪም በደጀን ያለው በሚሊዮን የሚቆጠር ሕዝብ ይህንኑ በአደባባይ ወጥቶ ተናግሯል። ይሄ ሕዝብ የተናገረው ድምፁ መከበር አለበት። ይህን ሕዝብ መናቅ ማለት ኢትዮጵያን መናቅ ማለት፣ ኢትዮጵያን ማዋረድ ማለት የኢትዮጵያን ብቻ ሳይሆን መላ ጥቁር ሕዝቦችን መናቅ ማዋረድ ነው። ስለዚህ ይህን መቼም ቢሆን እንደማንታገስ፣ ለሉዓላዊነታችን የትኛውንም አይነት መስዋዕትነት የምንከፍል መሆኑን እነዚህ አገራት ሆኑ እነዚህ ተቋማት እንዲገነዘቡ እናሳስባለን። በአጠቃላይ የኢትዮጵያ ሕዝቦች ባለፉት ሳምንት ያደረጋችሁት እንቅስቃሴ የሚያኮራ በመሆኑ ይህንኑ አጠናክራችሁ እንድትቀጥሉ፣ በአጭር ጊዜም ውስጥ ደግሞ ሉዓላዊነታችሁን በማስከበር ሰላማችሁን እንድታረጋግጡ መንግስት ጥሪ ማቅረብ ብቻ ሳይሆን ያለውን አቅም ሁሉ አሟጦ እየተጠቀመና ከጎናችሁ እየተሰለፈ እንደሆነ እንድታረጋግጡ፣ እንደተሰለፈ እና እንቅስቃሴ እያደረገ እንደሆነ ልናረጋግጥ እንወዳለን። በሌላ በኩል በሰሜኑ የሀገራችን ክፍል ካለው የሰላም እጦት ጋር በተያያዘ አንዳንድ ወዳጅ ሀገሮች የሚወስዱትን እርምጃ እየተመለከትን ነው። በትላንትናው ዕለት የአሜሪካ መንግስት በኤርትራ መከላከያ ሰራዊትና አንዳንድ አመራሮች ላይ ማዕቀብ እንደጣለ ሰምተናል። ይሄ ውሳኔ ለዚህ ውሳኔ ለዚህ ማዕቀብ እንደ ምክንያት የተወሰደው ለኢትዮጵያ ሰላም መታጣትና ለቀጠናው ቀውስ ዋነኛው መንስኤ የኤርትራ መንግስት ነው የሚል ነው። ይሄ ፈጽሞ የተሳሳተ ነው የሚል እምነት ነው ኢትዮጵያ ያላት። እውነታው በእኛ ሁኔታ እውነታው ሁላችሁም እንደምታውቁት ዓለምም እንደሚያውቀው የሰሜኑ የሀገራችን የመከላከያ በሰሜኑ የሚገኘው የሀገራችን መከላከያ አካል የሆነው የሰሜን እዝ በተጠቃበት ወቅት ህወሓት እብሪት ይዞት፣ አሸባሪው ቡድን እብሪት ይዞት በአስመራ ከተማ ላይ ከደርዘን በላይ ሮኬቶችን ሲያስወነጭፍ ነበር። ወደ ባህር ዳርም ወደ ጎንደርም ያስወነጨፋቸው ሮኬቶች ነበሩ። ዓለም እንደሚገነዘበው የኤርትራ መንግስት በዚህ ጉዳይ ላይ ምንም አቋም አልነበረውም ከመጀመሪያው ጊዜ ጀምሮ። ከሰሜኑ የሀገራችን ክፍል የዘረፈውን የሮኬቶች በአስመራ ከተማ በተለያዩ የኤርትራ ግዛቶች ላይ አስወንጭፏል። በኤርትራውያኖች ላይ ከፍተኛ ኪሳራ ደርሷል። በዚህ ምክንያት ራሱ አሸባሪው ድርጅት ህወሓት የከባድ የመሳሪያዎች ሮኬቶችን ጭምር አስወንጭፎ የኤርትራ መንግስት ጎትቶ ወደ ግጭት ራሱ አስገብቶ ሲያበቃ፣ በሁለተኛ ደረጃ የኢትዮጵያ መንግስት የተናጠል የተኩስ አቁም አውጆ ከወጣ በኋላ የኤርትራ መንግስት የተቃጣበትን ለመከላከል ያደርገው የነበረውን እና ገብቶ የነበረውን ሰራዊቱን አስወጥቶ በራሱ ግዛት ውስጥ ነው ያለው በአሁኑ ወቅት። በሶስተኛ ደረጃ በአሁኑ ሰዓት የኢትዮጵያን ሆነ የቀጠናው ዋነኛ የሰላም ጠንቅ የኤርትራ መንግስት አይደለም። ዋነኛ የሰላም ጠንቅ አሸባሪው ድርጅት መሆኑ ግልጽ ነው። በአሁኑ ሰዓት ይሄ ኃይል ዋነኛ የቀውስ ምንጭ ሆኖ እያለ የሰላም እጦት፣ የሰላም መናጋት ከልቡ የሚያሻው ወገን፣ ሰላም እንዲመጣ የሚፈልግ አካል ጥቃት የተፈጸመበትን ላይ እርምጃ ከመውሰድ፣ በአሸባሪው ኃይል ላይ እርምጃ ከመውሰድ ይልቅ የኤርትራ መንግስት ላይ ይሄን ነገር ማድረጉ ኢትዮጵያ ተገቢ ነው ብላ አታምንም። በኢትዮጵያ ውስጥ የማንም ሀገር ሰራዊት ጣልቃ ከገባ ይሄንኑ ጣልቃ ገብቶብኛል ብላ የማስወጣትም ይሁን ቅሬታ የማቅረብ የኢትዮጵያና የኢትዮጵያ ብቻ ነው። ኢትዮጵያ ሉዓላዊ ሀገር ነች። ኢትዮጵያ ይህን ጥያቄ አላቀረበችም። ስለዚህ በእነዚህ ምክንያቶች በኢትዮጵያ ሰላምና በአካባቢ ሰላም ታኮ የኤርትራ መንግስት ላይ የተጣለው ማዕቀብ ኢትዮጵያ ሰላም ያስገኛል ብላ ስለማታስብ፣ በእርግጥም ደግሞ ለሰላም መፍትሄም ነው ብላ ስለማታምን ተገቢ ነው ብላ አታምንም። በአጠቃላይ ለዛሬ ያለን ይሄ ነው። ምናልባት ከእናንተ የሚነሱ አንድ ሁለት ጥያቄዎች ካሉ በነዛ ላይ ማብራሪያ መስጠት ይችላል።